የ2014 ዓ.ም የኪዳነ ምህረት ዓመታዊ ክብረ በዓል በታላቅ ድምቀት ተከብሮ ዋለ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በቦንጋ ኪዳነ ምህረት፣ በሐዋሳ ኪዳነ ምህረት፣ በሶዶ ሀገረ ስብከት፣ በዋጃ ኪዳነ ምህረት ቤተ ክርስቲያን ዓመታዊ ክብረ በዓሏ በታላቅ ድምቀት መከበሩ የደረሰ መረጃ ያሳያል። እንዲሁም በተለየ መልኩ በአዲስ አበባ ካቶሊካዊ ሰበካ የኪዳነ ምህረት ዓመታዊ ክብረ በዓል በቀበና ኪዳነ ምህረት ቁምስና በታላቅ መንፈሳዊነት የካቲት 16 2014 ዓ.ም ተከብሮ ውሏል። በአዲስ አበባ ካቶሊካዊ ሰበካ በቀበና ኪዳነ ምህረት ቁምስና ዓመታዊ የኪዳነ ምህረት ክብረ በዓል በመስዋዕተ ቅዳሴ በታላቅ መንፈሳዊነት የተከበረ ሲሆን፣ ለክብረ በዓሉም ዝግጅት ለ9 ቀን የቆየ የኖቬና ጸሎት መርሃ ግብርም አከናውነዋል። በክብረ በዓሉ የዕለቱን ቅዱስ ወንጌል ክቡር አባ ዳንኤል ጌታቸው ከገዳመ ሴታውያን አስተንትኖ ሰጥተዋል።
እግዚአብሔር አንድያ ልጁን ላከ። ይህንን ሲያደርግ በቅዳሴያችን እንደምንለው ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምድር ሁሉ ዳርቻ ተመለከተና እንዳንቺ ያለ አላገኘም የተባለችውን እመቤታችንን መረጠ። ይህንን ማለት ይህንን ማክበር መታደል ነው።
የዕለቱን መስዋዕተ ቅዳሴ ክቡር አባ ተስፋዬ ወልደ ማርያም የአዲስ አበባ ካቶሊካዊ ሰበካ እንደራሴ ያሳረጉ ሲሆን፣ ክርስቲያኖች ስለ ሀገራችንና ስለ ወገኖቻችን ከወትሮ በተለየ መልኩ አጥብቀን መጸለይ አለብን ሲሉ አሳስበዋል።
በዚህ ባለንበት ወቅት ስለ ሰላም መጸለይ ያስፈልጋል። ለሀገራችን ሰላም፣ ለሕዝባችን ሰላም መጸለይ የግድ አስፈላጊ ነው። ለወገናችን ስቃይ መከራ ሊያምን ያስፈልጋል እና ስለ ሰላም በተለይ በዚህ በጾም ወራት ከሚመጣው ሳምንት ጀምሮ ጾም እንጀምራለን። አብይ ጾም እንጀምራለን። በጾም ምንድን ነው የምናደርገው? እንደዚሁ የተለመደው ነገር ብቻ ነው የምናደርገው? ትንሽ ከተለመደው በላይ ማድረግ ይኖርብናል። ስለ ጾም፣ ስለ ሌሎች ስለተቸገሩ ሰዎች ማሰብ መጸለይ ይኖርብናል። ለዚህ ክርስቲያንነታችን የት ነው? ስለ ወንድማችን፣ ስለ እህታችን፣ ስለተሰደደው፣ ስላዘነው፣ ስለታሰረው ወንድማችን ወይ እህታችን ካላሰብን፣ ካልጸለይን ክርስትናችን የት ነው? ይህን ነው መጀመሪያ ሰላም ሊኖረን የሚያስፈልገው ከራሳችን ነው። ከዛ ወደ ቤተሰብ ይሄዳል፣ ወደ ማህበር ይሄዳል፣ ወደ ቁምስና ይሄዳል እያለ ያድጋል። ስለዚህ ለመሪዎቻችን መጸለይ አለብን። የሃይማኖት የሚሆን የሲቪል ማህበረሰብ መሪዎች የግድ መጸለይ አለብን። ሁላችንም የእግዚአብሔር ጸጋ የእግዚአብሔር ረድኤት ያስፈልገናል እና ይህንን አደራ ላችሁ እፈልጋለሁ። እግዚአብሔር አምላካችን አገራችንን ሰላም ያድርግልን። እመቤታችን ኪዳነ ምሕረት ሰላም ታምጣልን።
በክብረ በዓሉ ላይ የሰበካው ካህናት፣ ደናግላን፣ ከተለያዩ ቁምስና ወጣት መዘምራን እንዲሁም ምዕመናን ተገኝተዋል። ክቡር አባ ዮሐንስ ከበደ የቀበና ኪዳነ ምሕረት ቆሞስ ለክብረ በዓሉ ድምቀት በገንዘብ፣ በተለያዩ ቁሳቁሶች፣ በጸሎትና በጉልበት አስተዋጽኦ ላበረከቱ ምዕመናን ምስጋናቸውን አቅርበዋል።